ሰላም ጤና ይስጥልኝ። እንዴት ሰንብታችኋል? ውድ ቤተሰቦቼ እንዴት ከርማችኋል? አለሁኝ እኔ ፈጣሪ ይመስገን። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም አለን። እንግዲህ እግዚአብሔር ይመስገን። ዛሬ በጣም ስለተሰማኝና ማንን ማመን አለብን እኛ በስደት የምንኖር፣ እኛ በተለይ በአረብ ሀገር ውስጥ በአረብ ቤት ውስጥ በሰራተኝነት እየሰራን ለቤተሰቦቻችንንም ለራሳችንም ሕይወት ለመቀየር ደፋ ቀና የምንል ማንን ማመን አለብን? ማን ነው ለእኛ የሚበጀን? ማን ነው እኛን የሚጠቅመን? ማን ነው ለእኛ የሚቆምልን? ማንን እንመን? እኔ በጣም ነው የተሰማኝ የእውነት ብቻ ምን መናገር እንዳለብኝ እራሱ አላውቅም። በጣም ነው ያመመኝ፣ በጣም ነው የተሰማኝ። ስለማን እንደማወራ ታውቃላችሁ። እንግዲህ ሳሚ በለቀቃት የአንዲት እህታችንን እንደኛው ደፋ ቀና ብላ ለፍታ ህይወቴን ብላ ህይወቷን ስታስብ ህይወቷ እንዲሳካላት ብዙ ነገር ለፍታ እዚህ ደረጃ ካደረሰች በኋላ ደግሞ ህይወቷ የእሷ ሳይሆን የሌላ ሆኖ ተቀምጧል። እውነት ጭራቅ ብቻ ሳይሆን ሌላ ስም ራሱ ቢኖረው እነዚህ ሰዎች ወይ እነዚህ ቤተሰቦች መባል አለባቸው ብዬ አስባለሁ። ምክንያቱም እንዴት እኔ እህቴን ካላመንኳት ማነች ታዲያ የማምናት? ማንን ነው ማምነው? ዛሬ ጓደኛ አልታመን ብሏል። የምናውቃቸው ቅርብ ቤተሰብ አልታመንም አሉ። ሁሉንም በቃ ሁሉም አልታመን አለ። መጨረሻ እህትም የማትታመን ከሆነ በጣም ከባድ ነው። አሁን እኔ እዛ ላይ comment ምናምን አንብቤያለሁ። በጣም ነው የተሰማኝ። እንደውም ሁሉንም ማንበብ ራሱ አልቻልኩትም። አንደኛ comment ኡ ረጅም ነው፣ ጊዜ ይፈልጋል፣ ከሺህ በላይ ስለሆነ ማለት ነው። ሁለተኛ ደግሞ አንዳንድ እህቶች አላችሁ በጣም ጥፋተኛ እሷ ነች ብላችሁ ያላችሁ፣ ሳሚም ሲናገር ሰምቻለሁ። ስህተቱ የእሷ ነው፣ ጥፋቱ የእሷ ነው አይደለም። እኔ ይሄ ጥፋቷ ነው ብዬ አልገምትም። ምክንያቱም እኔም ብሆን እኔ በእሷ ቦታ ብሆን የማደርገው ነገር ነው። ይሄ ማንም ሰው ያደርጋል። በጣም ብዙ ሰዎች አሉ እህቶቻቸውን ባላቸው ጋር አስቀምጦ እየሰሩ ያሉ፣ እኔ እንኳን በማውቃቸው ማለት ነው። ስለዚህ ሁሉም ሰው እንደዛ ያደርጋል ማለት አይደለም። ግን እኔ okay ስህተቱን ተሳሳቱ አይደለ? ስህተቱን ከተሳሳቱ ቢያንስ ቢያንስ እንዴት ልጅቷ በራሷ እህት እንኳን እንደሆነ ሳይሆን ባለቤትሽ ወይም ደግሞ ጓደኛሽ ከሌላ ሴት ጋር እንደዚህ ጀምሯል፣ ስለዚህ አንቺ መተሽ በጊዜ ምናምን እኮ ይባላል። ከዛ አምና እንድትገባ፣ ከዛ አምና ወደ ሀገር እንድትገባ። አሁን እቺ ልጅ አምና ብትገባ ኑሮ ወይም ደግሞ አምና ቢሆን ኑሮ ወይም እዛ አውቃ ቢሆን ኑሮ ዛሬ የደረሰችበት ደረጃ አትደርስም ነበር። አሁን እንግዲህ አማኑኤል ሆስፒታል ነው ያለችው ነው እያለ ነው ያለው። ስለዚህ እቺ እህታችንን ካለችበት ወዲያውኑ ቢነገራት ወይ ደግሞ እዛ ሆና የሆነ ሁላ እንደው ዝርግፍ አድርጎ መናገር ሳይሆን የተወሰነውን ነገር እንኳን ቢነግሯት፣ ከእህቷ ጋር ሳይሆን ከሌላ ሰው ጋር ተብሎ ቢነገራት እቺ ልጅ ወይ የራሷን ሕይወት ታስተካክላለች ወይም ጊዜ ጨምራ ሰርታ ለራሷ የሚሆንን ነገር ታመቻቻለች፣ ለራሷ የሚሆንን ሰው ትፈልጋለች። ድፍን እኔ ቤተሰብ ሳይሆን እነዚህ ሰዎች ትክክለኛ የእሷ ቤተሰብ ናቸው ብዬ ራሱ አላምንም። ምክንያቱም እንዴት ሰው እህት ብትጨክን እናት ትጨክናለች እንዴ? አንድ ቀን እናቷን ይሄን ያህል ጊዜ ስትሰራ እናቷን ደውላ አታወራም? እህቷ የእሷን ባል ወስዳ ወይም ደግሞ የእሷን ጓደኛ ወስዳ አግብታ ወልዳ ይሄን ያህል እናት እንዴት በልጇ ላይ ትጨክናለች? እህትሽ ነች ባትላትም በሌላ ሰው በጥርጣሬ የሆነ ነገር አይተናል ሰው ብሎ እንዴት አይናገርም? ምንድን ነው እንደዚህ ሰው ጨካኝ ያደረገው? ማንን እንመን? ለማንንም ስንወጣ የቤተሰቦቻችንን የራሳችን ህይወት የተሻለ ለማድረግ ግማሾቻችን የእህቶቻችንን የእኛን ትምህርት ትተን እነሱ እንዲማሩ፣ ግማሾቻቸው ወንድሞቻችን እንዲጨርሱ ትምህርታቸውን ተምሮ የእኛን አቋርጠን የእኛን የራስ ህይወታችንን ትተን ወደ ጎን አስቀምጠን ነገ ቆሞ የሚጠብቀን ነገር ሳይኖር ልጅነታችንን፣ ወጣትነታችንን፣ ጸጉራችንን፣ ጥፍራችንን ሳንል እኛ እኮ እዚህ የምንቃጠለው በቤተሰቦቻችን እንደዚህ አይነት ደረጃ የሚደረስብን ከሆነ ጎረምሳ ፌስቡክ ላይ ወይም ደግሞ ፌስቡክ ላይ የተዋወቅናቸው ወንዶች ገንዘብ በሉን ብለን ለምን እናወራለን? ቤተሰብ በቁማችንን የሚገለን ከሆነ እኔ በጣም እኔ ምን መናገር እንዳለብኝ እራሱ አላውቅም። ባላወቅኩት ምን አለ ባልሰማሁት ነው ያልኩት። በጣም የሚያሳቅቅ፣ በጣም ለመፍረድ የሚከብድ፣ ይሄ ቤተሰብ ነው ለማለት እኔ የእንጀራ እናት እንኳን እንደዚህ ታደርጋለች ብዬ አላስብም። በጣም የሚከብድ ነገር ነው። በጣም እኔ እንጃ ምን ብዬ እንደምናገር አላውቅም። እኔ በጣም ነው ያመመኝ፣ በጣም ነው የከበደኝ። እኔ እናንተ የ comment ራሱ የጻፋችሁ ሰዎች ሳሚም ሲናገር ስህተቱ የእሷ ነው፣ ደርሳለች እንዴ ለምን ስትደራርስ አትከርምም? ብትደርስ እኔ የእህቴ ህይወት ለምን እኔ እድሜ ልኬን ሳልኖር አልቀርም። እህቴ ባመቻቸች ህይወት እኔ ቁጭ ብዬ ገብቼ ሞቄ ከምኖር በርዶኝ እድሜ ልኬን ብቀመጥ መርጣለሁ። እኔ የቴ ላይ እንደዚህ እቺ ልጅ ደግሞ እኔ እንጃ፣ እኔ ማበድ ማበድ ራሷን አለማጥፋቷ ትልቅ ነገር ነው። አብዳ ራሱ መቆየቷ ማለት ነው። በጣም ያማል። በእህት ሰው በጣም ተጨካክኗል። በጣም ተጨካክነናል። በጣም ክፉ ሆነናል። በጣም አውሬ ሆነናል። ሌላ ሰው ለበደለ ለምን እንናገራለን? አሁን ለእኛ አረቦች በደሉን ብለን ለምን እናወራለን? አረቦች ጨካኞች ነን ለምን እንላለን? እውነት ከኛ ከኢትዮጵያኖች በላይ ጨካኝ ሰው አለ እንዴ? እውነቱን እንነጋገር። ከኛ በላይ ጨካኝ ሰው አለ? ከኢትዮጵያኖች በላይ እኔ ጨካኝ ፍጥረት አለ ብዬ አላስብም። እኛ ኢትዮጵያኖች በጣም ክፉ፣ ጨካኝ፣ አረመኔዎች ነን። እያየናቸው ነው እኮ፣ በየትኛውም በኩል ያለውን ነገር እያየን ነው። እኛ በስደት እኮ ቢከፋን ቢደላንም ያለ ሀገራችን ያለ ቦታችን መተን ተቀምጠን ነው አልደላንም አልተመቸንም ብለን የምናወራ። የውጭው አንሶ ድጋሚ ደግሞ የቤተሰብ በጣም ያማል። እግዚአብሔር ይድረስላት። እግዚአብሔር በተሻለው ነገር እንደሚምራትና ለእሷ የተሻለ ሕይወት እንደሚሰጣት ነው እኔ ተስፋ ማደርገው። በጣም ነው ያመመኝ። እኔ ብሆንስ ምንድን ነው የምሆነው? እስቲ የዛ ቦታ ላይ ራሳችንን ተካ። ቀን ከሌሊት ስትለፋ የራሴን ሕይወት የሰራው ቤት ውስጥ ገብቼ እኖራለሁ ብላ ስታለ ስንቶቻችንን ዛሬ በእቅድ ውስጥ ያለ ነው? ስንቶቻችንን በዓላማ ውስጥ ያለ ነው? ገንዘብ እናገኛለን፣ ገንዘብ አግኝተን ይሄን እናደርጋለን ብለን ጊዜያችንን የምናቃጥል ያለን ስንቶቻችንን? ያቃጠልናት ጊዜ ወደኋላ ነው። ቢያንስ እቺ ልጅ እኮ ገንዘቡ እንኳን ይቅር ብንል ጤናዋን ጭምር ነው ያጣችው ዛሬ። ገንዘቧን፣ ጤናዋን፣ ሰላሟን፣ የለፋችበት ሁሉ ነገር አለ። እቺ ልጅ ምን ሞሰ እረፍት አለ። እሷ ግን አሁን የቁም ስቃይ እየተሰቃየች ነው የምትኖረው። እኔ ጭራቅ ብቻ አልላቸውም። እነዚህ ቤተሰቦቿ የጭራቅ ጭራቆች ናቸው፣ አውሬዎች። እቺ እህት አይደለች፣ አውሬ ናት። የተሰማኝ በጣም ነው ያመመኝ። ሰው ማመን አያስፈልግም። በቃ ማንን እንመን? በቃ እናትም የማትታመንበት ዘመን መጣ። ሰማ ነው። ከዚህ ፊትም ጠቃሚ መረጃን የምታውቁ ከሆነ አብዛኞቻችሁ ጠቃሚ መረጃን ታዳምጣላችሁ። ጠቃሚ መረጃ ብዙ ታሪክ ስለ አረብ ሀገር እህቶቻችን ታሪክ ተናግሮ ነበር። ከዚህ ፊት ገንዘብ ስትልክ ስትልክ ገንዘቧ ሲያልቅ እህትና እናት ሁላ እንዳትመጪ ብሎ ልጅቷ ቤት ከመጣች በኋላ እንዳባረሯት ከቤት ከዚህ ፊት ሰምተናል፣ ሰምታችኋል። የምንሰራ ሰዎች ሆዳችን ውስጥ ምን እንደገባ አላውቅም። ለራሳችንን ቸግሮ ለራሳችን ምንም ሳይኖረን ቤተሰብ ገንዘብ ሲጠይቀን፣ ቤተሰብ የሆነ ችግር ውስጥ ሲሆን አውጥተን ዝርግፍ እናደርጋለን። እኔንም ጨምሮ ችግር አለብን። ይህንን ችግራችንን ማስተካከል አለብን። መማር አለብን። የሆነ ሰዓት ላይ ስንሰማ መረጃውን እንሰማና መረጃውን አንድ ቀን ሁለት ቀን እሪ እንልና ከዛ በኋላ መልሰን በነበርንበት ገብተን እንቦካለን። እንስተካከል፣ እንማር፣ ገንዘባችንን እንያዝ፣ ራሳችንን እንጠብቅ። እኔ አረባ ቤትም እኮ ዛሬ ስሰራ የምትፈልገኝ ስለ ቆምኩ ነው፣ ጤና ስላለኝ፣ ችሎታ ስራ ስለምሰራ። አንድ ቀን እኔ ባልችል ወይም አንድ ስራ መስራት ባልችል አታስቀምጠኝ። የሚችል ታመጣለች፣ ታባራለች። ቤተሰብም ስንቆም ነው፣ ስለሰራን ነው የሚፈልገን። እኛ ባዶ እጃችን ሆነን ብንገባ ያባረሩናል ከቤት።
እወቁ እህቶች። ሳይም ደጋግሜ ነው የሰማሁት፣ ደጋግሜ ማለት ነው፣ ማመን አቅቶኝ ማለት ነው። እና ለማንኛውም በዚህ መካከል በንግግር ያስቀየምኩት ሰው ካለ እኔ ይቅርታ ጠይቃለሁ። ግን ምንም ደግሞ የሚያስቀይም ንግግር አልተናገርኩም። በቃ ስለተሰማኝ ያለንበትን ሁኔታ መውጣት መስተካከል አለብን ብዬ ስለማስብ ነው። ቤተሰቦቻችን ቢሆን ለእኛ የማያስቡልን ከሆነ እኛ ለምን እናስብላቸዋለን? የእኛ አመጣጥ እነሱ ናቸው። እኛ ደግሞ እኛ ራሳችንን ጠቅመን እነሱን ልንጠቅም ነው የምንለፋው። እነሱ እኛን የማያስቡ ከሆነ ራሳችንን የእነሱ ሸክም ከምንሆን ወጥተናል። ራሳችንን ደግሞ መሸከም እንችላለን። ማንም የማንም ጥገኛና ሸክም ካለመሆን ነው ወጥቶ የሚሰራ። የእነሱ ሸክም እስካልሆን ራሳችን ከቻልን በቂ ነው ብዬ አስባለሁ። ውድ ቤተሰቦቼ፣ ስለተሰማኝ በስሜት ተናግሬ ያለው ነው። ቅር የሚላችሁ ነገር ካለ ይቅርታ ጠይቃለሁ በድጋሚ ማለት ነው። ሁላችሁም ራሳችሁን ጠብቁ፣ ተጠንቀቁ። እውነት ማንን ማመን እንዳለብን ግራ ገብቶን ግራ ተጋብተናል በዛሬ ጊዜ። ስለዚህ እግዚአብሔር ሁላችንን ይጠብቀን። እግዚአብሔር አምላክ ለዚች እህታችንን ምሕረቱን ልኮ እሱ ፈውሷት የራሷን ደግሞ ሕይወት የምትኖርበትን የተስተካከለ ሕይወት እንዲሰጣት እመኛለሁ። መልካም ጊዜ ይሆንላችሁ። አመሰግናለሁ።